ተነሳሽነት አላቸው። ብዙዎቹ እኛ በግልም አግኝተውናል። በተለይ አሁን እኛን ተቋም ራሱ ለማገዝ ሁሉ የጣረ አንድ ኢንጂነር አለን። Software develop አድርጌ ይሰራላቸዋል። ሌሎች ሌሎችም ማለት ነው። እና አሁን ተነሳሽነቱ አላቸው። እዛ ያላቸው ሰውነታቸውን ሀሳባቸው እዚህ ነው ያለው አጠቃላይ እና በጣም የመቆርቆር ወደ ክልላችን ሄደን እናገልግል የሚል ስሜት ከፍተኛ የሆነ ስሜት ነው ያላቸውና ብዙዎች አሉ። ገንዘብም ያላቸው አሉ። እውቀቱ ሳይኖራቸው ቀርቶ ግን ሀብት ያላቸው አሉ። አሁን አማራጮችን ማሳየት ነው የሚገባው የሚመስለኝና ከዚህ በፊት የነበረውን እናውቃለን። ያው እርስ በርስ ተከፋፍለው ነው ያሉት እዛ በአንድም ይሁን በሌላ መንገድ ማለት ነው የራሱ የሆነ እንትን ስላለው። አሁን ግን አብዛኛው አንድ የመሆን ስሜት አለው። ይሄን ስሜት ደግሞ የበለጠ አጠናክሮ የተሻለ ስራ በክልልም በሀገር ደረጃም ውጤታማ እንዲሆን ክልሉም የራሱ ኃላፊነት ይኖራል የሚል እምነት አለኝ። እኔ በአንድ ብቻ ዙር በአንድ ብቻ ጉብኝት የሚመጣ ነገር ስለሌለ ማለት ተከታታይነት ሊኖረው ይገባል። ሚዲያውም እየሄደ ማገዝ መቻል አለበት። ብዙ ክልሉን ሊያግዙ የሚችሉ ሊደግፉ የሚችሉ በእውቀትም በሀብትም ብዙ ሰዎች አሉ። በጣም በተቆርቋሪነት በጣም ስሜታቸው ከፍተኛ ነው። አሁን ስናየው በግልም ስናነጋግራቸው በጣም ከውስጥ የመነጨ ስሜት ነው ያላቸውና ይህን ሀብት አምጥቶ የክልላችን አርሶ አደር ህዝባችን ተጠቃሚ ለማድረግ መጣር ይገባል የሚል ነገር አለን።
እንግዲህ እዛ ያለውን የክልሉን ተወላጅ በሁለት መክፈል እንችላለን። አንደኛው በሙያ የሚሰራ፣ ከሙያው ውጭ የሚሰራ ብለን መክፈል እንችላለን። በአብዛኛው በሙያቸው የሚሰሩ ሰዎች አንደኛ ከፍተኛ ተከፋይ ናቸው። በአብዛኛው ወደ የአሜሪካ የቴክኖሎጂም የእውቀትም እንትን ውስጥ ከፍ እያሉ የሚሄዱ ሰዎች ናቸውና እነሱ በተለያየ መንገድ ከክልሉ ጋር ለመስራት እንትን ያደርጋሉ። ከሙያ ውጭ የሚሰራው ያው በአብዛኛው ለዕለቱና ለራሱ ሀብት ያገኛል። ክልሉ ላይ ኢንቨስት ለማድረግ ነው ሊያስብ የሚችለው። የክልሉ መንግስት እንግዲህ ይሄ ጉብኝት ሲካሄድ እና ውይይቶቹ ሲካሄዱ በዋናነት ያዘጋጁት በጎ ፈቃደኞች ናቸው። በነገራችን ላይ ክልላቸውን የሚወዱ፣ እዚህ ያለው ሰው ከክልሉ አመራር ጋር ተነጥሎ ሊኖር አይችልም። ስለዚህ አሁን የተገኘውን ክፍተት ወደ ክልላቸው እንዲመጡ ለማድረግ ይሄንን መፍጠር አለብን፣ የነበረውን ጥቁር መንገድ መዝጋት አለብን የሚል ተነሳሽነት ወስደው ነው ይሄን ያደረጉትና ምንድነው ያደረገው የክልሉ መንግስት? አንዱ እንግዲህ የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊውን ይዞ ሲሄድ ባሉት አጋጣሚዎች አማራ ክልል ላይ ምን የኢንቨስትመንት አማራጮች አሉ የሚሉትን ያቀርባሉ። የትኛው ላይ ብትሰማሩ ነው፣ ምን ሀብት አለ፣ እሱ ብቻ አይደለም፣ ተግዳሮቶች ስትመጡ ምን ሊያጋጥማችሁ እንደሚችል የሚለውንም በቀጥታ ነው እዛው ሲነግሯቸው የነበረ። ለምን ሄደው የማይሆን ቃል ገብተው እነዚህ ሰዎች እዚህ ሲመጣ የተለየ ነገር ከሆነ ያ ሰው የአውሮፕላን ትኬቱን ከስሮ ነው የሚመለሰው፣ ሌላውን ሳይጀምረው ስለሚቀር። ግን ያ እንዳይሆን ምን አማራጭ አለኝ፣ ምን የለኝም፣ ሁለተኛ ደግሞ ምን ሊያጋጥመው ይችላል፣ አሁን ክልሉ ላይ ያለው ተጨባጭ ሁኔታ ምንድን ነው የሚለውን ለማስረዳት ጥረት ሲያደርጉ ነው የነበረው። ከዛ ውጭ ያው ቅድም እንዳልኩት ከአዳራሽ ውጭ ባሉት እንትኖች አብዛኞቹ የራሳቸውን ፍላጎት ይገልጻሉ። ለምሳሌ ፕሮጀክት አዘጋጅተው ባለሀብቶችን ይዘው ለመምጣት ጥረት የሚያደርጉት አሁን በኃይል ሁሉ አንዳንዶቹ እንደውም ከክልሉ ክልሎች ሊያስተዳድሩት ከሚችለው ከተሰጣቸው የስልጣን ተዋረድ በላይ ሁሉ ጥያቄዎች ይዘው ይመጣል። በክልል ውስጥ እኛ እንደዚህ ማድረግ እንፈልጋለን፣ ግን ዞሮ ዞሮ የክልሉ መንግስት ይሄ የኛ እንትን ኃላፊነት እስከዚህ ድረስ ነው፣ ግን ደግሞ ይሄ ለሀገርም ትልቅ ፋይዳ ስላለው ወደ ሀገር ይደግ፣ ወደ ሀገርም ይዛችሁት ነው የሚል ኃላፊነታቸውን ሲወጡ ነው የነበረው። እንግዲህ በተለይ ከኢንቨስትመንት አንጻር አሁን ጥሩ ተስፋ አለ አማራ ክልል ውስጥ፣ በተለይ ደብረ ብርሃን አካባቢ ትልቅ ስራዎች የተጀመሩ አሉና እነሱም የትኛው አካባቢ ላይ ምን አለ የሚለውን በአማራጭነት ሲያቀርቡ ነበረ። ይሄ በቀጣይ ለመምጣት ወስነው ለመምጣት ጥረት ያደርጋሉ። በቀጥታ እኛም ጋር መጥተው እናገኛቸው፣ እኛ መምጣት እንፈልጋለን፣ ምን ላይ ብንሰራ የተሻለ ነገር ልናመጣ እንችላለን የሚለውን ሀሳባቸውን እያስረዱ ነው የነበረው። ከዛ ውጭ በጣም ትልልቅ ቦታ ላይ ያሉ ሰዎችም እንዳሉ መረዳት ችለናል። ለምሳሌ አሁን አማራ ክልል አንዱ ትልቁ ችግር የንጹህ መጠጥ ውሃ ችግር እንዳለ መታዘብ እንችላለን። የአትላንታ ከተማ የአትላንታን የንጹህ መጠጥ ውሃ የሚያስተዳድሩ ኢትዮጵያውያን ናቸው። በአጋጣሚ አቶ ገዱም እዛው ቦታው ድረስ ሄዶ በአጠቃላይ የውሃ እንዴት እንደሚሰራጭና የወንዝ ውሃን ጠልፈው እዚህ አካባቢ ላለው ሕዝብ እንዴት እንደሚያሰራጩት ምን አይነት ስራ እንደሚሰሩ በቦታው ሄዶ አይቶ ነበር እና እነዚህ ሰዎች ካርፈር ይባላል ድርጅቱ። በአጋጣሚ በዛ ውስጥ ያሉት በፕሮጀክት ኃላፊነት ያሉት ሰዎች የክልሉ ተወላጆችም ኢትዮጵያውያንም ናቸው። ስለዚህ በቀጣይ ክልሉ ውስጥ በንጹህ መጠጥ ውሃ ላይ ልንሰራ እንችላለን። ዓለም ባንክ ውስጥ የሚሰሩ ትልልቅ ሰዎች አሉ፣ ሌሎች ኩባንያዎችም ላይ እና እነዚህን ሰዎች በቀጣይ ለመጠቀም ክልሉ አሁን እያሰባቸው ያሉ እንትኖች አሉ። አሁን የኛ ማጠቃለያ ፕሮግራም ላይም አንዱ እሱ ነው። የክልሉ ፕሬዚደንትም ሌሎቹም የልኡካን ቡድን እየገለጹት ያለው ይህ አሁን ያለው መነሳሳት የወረት እንዳይሆን አደረጃጀት የመፍጠር፣ እዛው በቅርበት ሆኖ ስለ ክልሉ መረጃ የሚሰጥ፣ ወደ ክልሉ ሲመጡ በቂ መረጃ ሰጥቶ የሚከታተላቸው፣ በውጭ ያለው የክልሉ ተወላጅ አንድነቱን አጠናክሮ በክልሉ ልማት ውስጥ የራሱ ሚና እንዲጫወት ለማድረግ ክልሉ እየተዘጋጀ እንደሆነ ነው ሲገለጽ የነበረው።
ጥሩ፣ ወደ አክቲቪስቶች እንምጣ። አክቲቪስቶች በተለይ ደግሞ ቀደም ሲል እንደነበሩ እናንተም እንደገለጻችሁት የኢትዮጵያ ባለስልጣናት ወደ አሜሪካ ሲሄዱ ያው የእንኳን ደህና መጣችሁ ሳይሆን የስድብ ውርጅብኝ፣ የውርደት እንደ ጸያፍ ቃላቶችን ጭምር እንዲያውም እየተከተሉ ሁሉ ነበር የሚሰድቧቸውና ከዛ አንጻር አሁን ሁሉ ነገር ተቀይሯል። እንግዲህ እንዳየነውም እንደተመለከትነው ማለት የእናንተን ጉዞ ብቻ ሳይሆን የጠቅላይ ሚኒስትሩን የነበረውም ጉዞ በአጋጣሚ በአቶ ተስፋዬ ጌታቸው ሞት ምክንያት የዚህ የአማራ ክልል ልኡካንም ሳይሄድ ቀረ እንጂ የነበረው ነገር በፍጹም የተለየ ነው። ጥሩ አቀባበል ነበር። ሁሉም ለሀገሩ አንድ ሆኗል። የተለያዩ በአንድነት ነበር ያየ ነው እና ከዛ በፊት አክቲቪስቶችም አሁንም ከዛም በኋላም ይጽፋሉ። ያ ማለት የራሳቸውን ሀሳብ ለሀገሪቱ የሚበጀውን ነገር ይሆናል ያሉትን እንደ ራሳቸው እይታ እንደ ራሳቸው ግንዛቤ ሁሉም ለዚች ሀገር ነው የቆመውና ከዛ አንጻር ያንጸባርቃሉና በነበራቸው ውይይት በጣም ለየት ያለ ነበር የተባለውም የአክቲቪስቶች ነበር እና የአክቲቪስቶችን ውይይት እንዴት አገኛችሁት? በተለይ ደግሞ በተቃርኖ የነበሩ በመደገፍም የነበሩ አሁን ግን በአንድ ላይ ለመገናኘት በመብቃታቸው ራሱ የሚገርም ነበረ። ይህን እስኪ አጫጭር ነገር
እንደተባለው አክቲቪስቶች ከዚህ በፊት የነበራቸው እንትን እናውቃለን ሁላችንም፣ በተለይ ውጭ የሚኖሩት። አሁን ላይ ያለው ሁኔታ ስናይ ብዙዎቹ በአብዛኛው ማለት ይቻላል አሁን ጥሩ የሆነ አመለካከት ኖሯቸው እንዲሁም ያለውን መረጃ daily ነበር የሚያስተላልፉ ነበር። ለምሳሌ አባይ ሚዲያ የሚባል አለ፣ ዘሀበሻ የሚባል አለ እና ሌሎችም ላይ ሁሉ ይተላለፍ ነበረ እና ለክልሉ ያላቸው አመለካከት በጣም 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 የሚደነቅ ነው የነበረው። ምክንያቱም ከዚህ በፊት ያለውን እናውቃለን ሁላችንም በተቃርኖ ነው የነበሩትና አሁን ያ ነገር እንደማይበጅ እንደማይጠቅም ጉዳትም እንዳለው ለሕዝባችን ለክልላችን ጉዳት እንዳለው በመገንዘብ ሁሉም አንድ ሆኖ መምጣት እንዳለበት ስለተረዱ ነው እንደኔ የምረዳውና ጥሩ የሆነ አመለካከት ነው ያላቸው። በጣም በጣም ደስ የሚል ሽፋን ነበር የሰጡን።
የምታስታውሰው እስካነሱት ሀሳብ ለምሳሌ እነ ዮኒ ማኛን ሁሉ አይቻለሁ።
አዎ፣ ምን መሰለህ፣ ያው አክቲቪስቶቹ እንግዲህ ምኑ መሰለህ ወደ አንድነት ያመጣቸው አንዱ በተለያየ መንገድ የክልሉ መንግስትም ክልሉን የሚያስተዳድረው ድርጅትም ከዚህ በፊት የሚወቀስባቸው እንትኖች ነበሩ።
እሱ ነው ትልቁ ነገር። ያው ተለጣፊ ነው፣ ራሱን ችሎ አልቆመም፣ እንዲህ አይነት ነገሮች የእነሱ ሀሳብ ነበረ።
እነሱ እና ቤተሰብ ጉዳይ አስፈጻሚ ነው፣ የማንነትና የወሰን ጉዳዮችን ይላል።
ችላ ይላል።
ይሄ አክቲቪስቱ ይዞት የነበረው አጀንዳ የክልሉ መንግስትም የመሪው ድርጅትም የክልሉ የሚያስተዳድረው አጀንዳ አድርጎታል። ስለዚህ በክልሉ ጉዳይ ላይ ሁለት ጎራ የምትቆምበት መንገድ የለም። ስለዚህ እነዚህን ጥያቄዎች ተነጣጥለህ በምንም መንገድ መፍትሄ ልታመጣለት አትችልም። ስለዚህ ያለው አማራጭ በጋራ ልትቆም ነው የሚገባው። አክቲቪስቱም ቢሆን activate ሲያደርግ የሚያነሳቸው ሀሳቦች በክልሉ ሕዝብ ላይ የሚደርሱትን ችግሮች እንዲቀረፉ ነው። አሁን እነዛ ችግሮች አሁን የሚነሱትም ብዙዎቹ ቅድም ሲል ያልናቸው ጥያቄዎች ብዙዎቹ ከወሰን ጋር ከማንነት ጋር
ፍትሃዊ ተጠቃሚነት
ነው እና እነዚህ ናቸው። ስለዚህ ፍትሃዊ ተጠቃሚ አልሆንኩም፣ የሀብት ክፍፍሉ ትክክል አይደለም፣ የወሰንና የማንነት ጥያቄዎች የሀገሪቱን ሕግ መሰረት አድርጎም ባይሆን political ውሳኔ ያስፈልጋቸው ብሎ ድርጅቱ አቋም ወስዶ እነሱን ነገሮች እየሰራ ነው። ስለዚህ አክቲቪስቱ ለየትኛውም መንገድ ሊቆም የሚችልባቸው መንገዶች አይኖሩም። እነዚህን አጀንዳዎች ዞሮ ዞሮ ድርጅቱም ሆነ የክልሉ መንግስት ጉድለት ሊኖረው ይችላል። አክቲቪስቱ ያቆማል ማለት አይደለም። አሁን እዛ መድረክ ላይ ስለተገናኙ ሊቆሙ አይችሉም። ግን አሁን ባለው መንገድ የጋራ አጀንዳ የአማራን ህዝብ መሰረታዊ ጥያቄዎች በጋራ እንፍታቸው።
ይቀጥላል፣ ችግር ስለማይጠፋ።
ይሄን ደግሞ ተበታትኖ ሳይሆን በአንድ ሆነን ምንድነው ክቡር ፕሬዚደንቱ ሲሉት የነበረው ትንሽ የተደራጀ ህዝብ ያልተደራጀ ትልቁን ህዝብ ላለፉት አመታት ምን ያህል ችግር ሲፈጥርበት እንደሆነ ማየት ችለናል። ስለዚህ ያን ታሪክ ተምረንበታል። ዛሬ እኛ የምንደራጀው ማንንም ለመጉዳት ሳይሆን የክልላችንን ችግሮች ለመቅረፍ ነው የሚል መልእክት ሲያስተላልፉበት የነበረው ነው። ከዛ ውጭ ያው በግለሰብ ደረጃ ያሉ ብሎገሮችም ነበሩ እዚያ ውስጥ ስመጥር የሆኑት፣ አሁን ቅድም ምናለ የጠቀሳቸው እንደ ዘሀበሻ፣ አባይ ሚዲያ፣ ኢትዮ ዲጄ ነበሩ፣ ኢሳትን ጨምሮ አብዛኛውን live ሲያሰራጩ፣ አንዳንዶቹ እንዲያውም ለምሳሌ አብዛኞቹ ዋሽንግተን ዲሲ የነበሩት እስከ ሎስ አንጀለስ ድረስ መጥተው live ሲያሰራጩ ነበሩ። እንደ ልሳን አማራ አሁን ትልቅ ትብብር ሁሉ ሲያደርጉ የነበሩ ልጆች ናቸው። ሁሉም ከዚህ በፊት የምናውቃቸው ናቸው በተለያየ መንገድ፣ ግን አሁን የጋራ አጀንዳ አለ፣ በጋራ የሚቆሙበት ሀሳብ ስላለ እነዚህ ነገሮች በጋራ ለመቆም ጊዜያቸውን ገንዘባቸውን ሰውተው መረጃው ግን በአግባቡ እንዲደርስ አሁን የዋሽንግተን ዲሲ መድረክ በሁሉም እንዲሰራጭ ሌላውም በጉጉት እንዲጠብቀው የነሱ ሚና እና የአማራ ብዙኃን መገናኛ ድርጅት ሚና ከፍተኛ ነው የነበረው። ስለዚህ አሁን አንዳንድ ጊዜ አይተህ ከሆነ ይሄ ጥያቄ ዋሽንግተን ተነስቶ ነበር፣ በትክክል ስላልመለሱት ክቡር ፕሬዚዳንቱ አሁን ደግሜ ያነሳዋለሁ ብሎ ያመጣል። ይሄ በምንም መንገድ ሄዶ አይደለም። አክቲቪስቶችም social media ውም የተጫወተው ሚና ከፍተኛ ነው የነበረው። ሌሎች በውስጥ ያሉ ሬዲዮ ጣቢያዎች በስፋት ሲሰሩት ነው የነበረው። ይሄን ነገር እዛው በውስጥ ያሉ ቴሌቪዥን፣ አሁን ለምሳሌ ሲያትል አካባቢ ያሉ የወጣቶች የቴሌቪዥን ጣቢያዎች ነበሩ፣ መጥተው ቀርጸው ሲያስተላልፉ ሁሉ የነበረበት ሁኔታ ነው የነበረው። ስለዚህ የልኡካን ቡድኑን ስኬት ከማምጣት አንጻር አክቲቪስቶችም ትልቅ ሚና ነው የነበራቸው። ምስጋናም አቅርበዋል። ከዚህ በፊት በተለያየ መንገድ የሚሰራውን ኃይል ለማዳከም የሰሩ አክቲቪስቶችን ያህል የክልሉን ፖለቲካ መስመር ይዞ መንፈስ እንዲኖረው በማድረግ ረገድ አክቲቪስቶቹም ትልቅ ሚና ነበራቸው ሲሉ ክቡር ፕሬዚደንቱም ያመሰገኑበት ሁኔታ ነው የነበረው። በአጠቃላይ ግን አክቲቪስቶችንም ለመስማት ጥረት አድርገዋል። በነገራችን ላይ ቅድም ያልኳቸው በተናጠል የሚደረጉ ውይይቶች አንዱ ከፖለቲከኞች፣ ከአክቲቪስቶች፣ ከምሁራን፣ ከፖለቲከኞች ጋር እንደዚህ ቁጭ ብለው ምንድን ነው የምናግዛችሁ፣ ምን ልናግዛችሁ እንችላለን፣ ከእናንተ የጎደለው ይሄ ነው ብለው ፊት ለፊት የሚናገሩበትን እድልም እንዲፈጠር የተደረጉባቸው መድረኮች ነበሩ።
ያው እንግዲህ አብዛኛው ነገር ወደ አንድነት የሚወስድ ነው። እንግዲህ የነበረው ውይይት እኛም የተረዳ ነው እዚህ ሆነን እናንተ በምትልኩልን ቀደም ሲል የጠቀሳችኋቸው የማህበራዊ ሚዲያና የቴሌቪዥን ጣቢያዎችም ሲያሳዩት የነበረ ያንን ነው። የአክቲቪስቶችን ሚና በዚህ ካየን ነገም ከነገ ወዲያም እንግዲህ ለምሳሌ መልካም ነገር ካለ ይቀጥላሉ። መልካም ያለው ነገር ከተፈጸመ ደግሞ እንግዲህ ሀሳባቸውን ይሰነዝራሉ። ያ ነገር መልካም እንዲሆን ነው ጥረታቸው። የፖለቲከኛ ፓርቲዎችን በነበራቸውና በተለይ ደግሞ በተለያዩ ቦታዎች ላይ ርዕሰ መስተዳድሩ ከፖለቲከኛ ፓርቲዎች ጋር ማነው ከፖለቲካ ፓርቲዎች ጋር የጎንዮሽ ስብሰባ ነበራቸውና የአብዛኞቹ ምናልባት እንግዲህ እናንተ እዛው ጠጋ ብላችሁ የማየት እድል ስለነበራችሁ ያነሱት የነበረው ሀሳብ አንኳራዊ የሚባለው ምንድን ነው? ከርዕዮት ነው ወይስ የትኛው ይሻላል በሚለው ነው ወይስ የመጣውን ለውጥ ከማስቀጠል አኳያ ነው የነበረው ነገር?
እሱ ላይ ብዙ ከመድረክ አንዳንዶቹ ያው
ምን እናስቀድመው ዝም እያልን
እንደተባለው ውይይት ተካሂዷል። የተለያዩ የፖለቲካ ፓርቲዎች ዋናው ነገር የማስቀጠሉ ነው። ማስቀጠል አለብን። በፊት ያው እንደምናውቀው በተለያየ መንገድ ነበር የምንሄድ የነበረው ሁላችንም ማለት ነው። እዛም ያሉት በርቀት የመጥላት ነገር ቢጠሉም አይፈረድባቸውም። ያው የክልሉን ሕዝብ ተጠቃሚነት ከማሳጣት አንጻር የነበረ ስለነበረ፣ ፍትሃዊነት ተጠቃሚነትን ከማሳጣት አንጻር የነበረ ስለነበረ ነውና ያ ነገር አሁን አጠቃላይ ክልሉም ይዞት የመጣው አቋም እንደ መንግስትም ይዞት የመጣው አቋም ትክክል በመሆኑ ወደ አንድነት የመምጣት፣ አብረን ለመስራት፣ ክልላችን ለማገልገል፣ ሀገራችን ለማገልገል ከመነሳት አንጻር ነው የነበረው ውይይትና ያ ያለፈው አልፏል። አንዴ ያለፈ ነገር ነው። ለቀጣይ ነገር ማስበን የተሻለ ስራ እንድንሰራ የሚያደርግ ነበር በአጠቃላይ የነበረው ውይይት።
ጥሩ።
ብዙ በርዕዮተ ዓለም ደረጃ በተለየ መንገድ ብዙ የሚነሱ ሀሳቦች አልነበሩ። እውነት ለመናገር በአብዛኛው ትልቁ መድረክ ላይ የተረፉ ሀሳቦች ነው እዛ ላይ የሚመጡትና በተለየ መንገድ የሚነሱ በአማራጭ እንዲህ አይነት ሀሳብ አለን ብሎ የመምጣት አይነት እንትኖች አለ። ያው በአብዛኛው አሁን ወደ አድማስ የሚባል የመሰባሰብ እንትኖች አሉ። አሁን በሲቪክ እና የፖለቲካ ፓርቲዎች አሁን ወደ አንድ የመምጣት አሁን አድማስ ትልቅ ሚናም ሲጫወት የነበረ ድርጅት ነው። ሲቪክ ማህበራትም አሉት፣ የፖለቲካ ድርጅቶችም አሉት። አሁን እሱ ትልቅ አሁን እንደ ሲያትል የነበረው መድረክ ላይ ትልቅ ሚና ነበራቸው። በቀጣይ የመስራትም ሀሳብ እንዳላቸው ነው ሲገልጹ የነበሩት። ቅድም እንዳልኩት ነው። አሁን እነዚህ ሲቪክ ማህበራቶቹም እነዚህ ፖለቲካ ፓርቲዎቹም በአብዛኛው የክልሉን ሕዝብ ፍትሐዊ ተጠቃሚነት ከማምጣት አንጻር ይጎላሉ የሚሏቸውን ሀሳቦች ነው የሚያነሱት። ያን ደግሞ የክልሉ መንግስት ደረጃ በደረጃ ልፈታቸው ይችላሉ ብሎ ያስቀመጣቸው መንገዶች አሉ።
ለምሳሌ ከዛ ውስጥ ካነሱት ውስጥ ምናልባት የምትነግሩን ካለ።
ቅድም ያነሳናቸው አሁን እነዚህ ከማንነት፣ ከወሰን እና አሁን እነዚህ ከትምህርት፣ ከጤና የሚነሱ ሀሳቦች ናቸው።
መሰረተ ልማቶች ግን ያን ነገሮች ይነሳሉ።
ከርዕዮተ ዓለም አንጻር የተወሰነ የተነሱ ጥያቄዎች ነበሩት። ግን ምንድን ነው በአብዮታዊ ዲሞክራሲ ላይ አዴፓ አሁን ያለው አብዮታዊ ዲሞክራሲም ቢሆን ከህዝባችን የሚነጥለንና የህዝባችንን ተጠቃሚነት የማያረጋግጥ ከሆነ ከአብዮታዊ ዲሞክራሲ ጋር የቆረብንበት ምንም አይነት ምክንያት የለም።
ያለው አቋም ምንድን ነው?
ለህዝባችን የሚጠቅም ሀሳብ ካለ አምጡና ቁጭ ብለን እንወያይ። አሁንም አሁን ያለውን ችግራችንን ሊቀርፍ የሚችል አማራጭ ሀሳብ ያለው ካለ ቁጭ ብሎ የመነጋገር እድል አለን የሚል ምላሽ ነው ሲሰጥ የነበረው።
የፖለቲከኞችን እንግዲህ በዚህ ካየን ጊዜያችንም እየሄደ ስለሆነ እንደ አብዛኛው ነገር ማለት በተለያዩ ሴቶች ስትንቀሳቀሱ እንግዲህ በተለያየ ምክንያትና በተለያየ ጊዜ ሄደ ሰው ነው እንግዲህ አሜሪካ ላይ የሚገኘው። በዛው ልክ ደግሞ እዛው ወልደው ከብደው ኑሯቸውን የመሰረቱ አሉ እና የትውልድ ልዩነት እንግዲህ በአንዳንድ ሁኔታዎች ላይ እየተፈጠረ እየመጣ ያለው ያ ማለት ምንድን ነው? የሀገሩን ባህል፣ ወግ፣ ልማድ፣ ማንነት ከማሳየትና ኢትዮጵያዊነቱን አውቆ ጠንቅቆ እንዲያውቅ ከማድረግ አንጻር የሚኖር ነገር ይኖራል እና ትውልዱ እንዳይለያይ እዛም አካባቢ ያሉ ኢትዮጵያውያን ኢትዮጵያዊነታቸው ይዘው እንዲቀጥሉ ከማድረግ አንጻር በእይታችሁ የሆነ ነገር ታዝባችሁ ይሆናል እና ያንን ብትገልጹልኝ ብዬ ነው። ምክንያቱም ያ የተነሳው ሀሳብ ለዚህኛውም እኛ ላለንበትም ይጠቅማል። ያው
Okay፣ እሺ፣ የተወሰነ ሀሳብ ላንሳል። በተለይ ከዚህ ከትውልድ ልዩነት ጋር ተያይዞ በጣም በተለይ በ60ዎቹ የነበረ እንደምናየው በጣም እንትን የተለየ የወጣ ነው። ያው ምንም ያልተበረዘ ያልተከለሰ አይነት ነገር ነው። በተለይ ወደ መጨረሻው አካባቢ ያለው ሁኔታ ስናየው በጣም በጣም የተቀላቀለ ነገር ነውና በተለይ ከቋንቋም ራሱ የሚያስተምሩም አሉ፣ አልፎ አልፎ አሉ፣ ትምህርት ያስተምራሉ። ነገር ግን አብዛኛውን ስናየው ባህሉን የመዘንጋት ነገር ይታያል አልፎ አልፎ። ግን አብዛኛዎቹ ስናያቸው ወላጆች በተለይ ወደዛ እንዲገቡላቸው ያደርጋሉ፣ እንዲከተሉም ያደርጋሉ። እንደተባለው እኔ አረጋግጫለሁ፣ ሲያትል ላይ ግዕዝ ሁሉም ያስተምሩ አሉ፣ ከዚህ የሄዱ ልጆች ያስተምራሉ። እና ይሄ ደግሞ ከቁጥሩ አንጻር ስናየው በጣም ዝቅተኛ ነው። ይሄ የበለጠ እንትን ማለት ያለበት ነገር ነውና gap ኡ በጣም አለ፣ ልዩነት አለ። የበለጠ ግን አሁን ያለው በተለይ አሁን ያለው generation የበለጠ እዛ ብዙ ጊዜ ስለሚኖሩ አሁን ብዙ ብዙ ዓመት ልጆቻቸው ብዙ ዓመት ኖረዋል። አማርኛውን የማያውቁ አሉ። በጣም የሚገርም 30 ዓመት ምናምን የኖሩ ቤተሰቦች ልጆቻቸው አማርኛ የማይችሉ አሉ። አብዛኛው ደግሞ እኔ አሁን ያ ጓደኛ የኔ ዘመድ አሁን 2 ዓመቱ ነው ከሄደ። በ2 ዓመት ውስጥ አንደኛዋ ልጅ አሁን አማርኛ እየጠፋት ነው፣ ትኮላተፋለች። ይሄ ማለት እንግዲህ ያው ምን የሚታይ ነገር አለ ማለት ነው፣ ተጽዕኖ አለ ማለት ነው።
ተጽዕኖ።
እና ተጽዕኖ ከባድ ነው። ግን የቤተሰቦች እና የወላጆች ድርሻ ግን አለ፣ ግን እንትን ባይሆንም ማለት ነው፣ በቂ ባይሆንም አለ።
Okay።
እንግዲህ ምናለ እንደገለጸው አንዳንዱ ለምሳሌ 47 ዓመት ወይ 30 ዓመት ሲኖር አንድ ጊዜ መጥቶ የማያውቅ ሰው አለ። አሁን እኛ ያጋጠሙ ሰዎች አሉ። በ1973 72 የወጡ ሰዎች አሉ። ለአንድ ጊዜም ቢሆን መጥተው የማያውቁ፣ የቤተሰቦቻቸውን ሞት በመርዶ ብቻ እየሰሙ የኖሩ ሰዎች በጣም ብዙ ናቸው። ስለዚህ እነዚህ ሰዎች አብዛኛው የቤተሰባቸውን ሕይወት የመሰረቱት በአሜሪካ የህይወት አስተምሮ ውስጥ ነው ያስገቡት። ስለዚህ ብዙ ለዚህ ያላቸው እንትን ጠባብ ነው። ሌሎቹ ደግሞ በአጭር ጊዜ ውስጥ የሄዱት ቢያንስ መሰረታዊ የኢትዮጵያዊነትን እንዲያውቁ ልጆቻቸው። አሁን የኛ ትልቁ ነገር የማህበራዊ ህይወታችን ጠንካራ ነው። በጉርብትና የምትላቸው እሱ ነገር ብዙ እንደሌለ አይተናል።
ማህበራዊ መስተጋብሩ ማለት ነው።
ለምሳሌ አንድ አፓርታማ ውስጥ ሶስት ክፍል ቢኖር በሶስቱ ክፍል ውስጥ ሶስት የተለያዩ ሁለት ኢትዮጵያዊና አንድ ሌላ ቢኖር ሁለቱ ኢትዮጵያውያን ሰላምታው ላይለዋወጡ ይችላል። እንደዚህ አይነት ማህበራዊ ግንኙነቱ ያው ይሄ ጥድፊያው፣ ውክቢያው፣ ጠዋት ወጥተህ ሌሊት መግባቱ እሱ ትንሽ ወደ ግለሰባዊነት እንድትሄድ የማድረግ፣ ልጆችህን እንኳን የማታገኝበት ሰዓት፣ ለምሳሌ አንድ ቀን እኛ ጋር በጣም ከአብሮን የነበረ ሶስተኛ ቀን ሆነው ልጆቹን ካገኙ፣ ስለዚህ ቢያንስ ዛሬ እንኳን ልጆችን ላግኛቸው ብሎ ከኛ ጋር አቋርጦ የሄደበትን ሁኔታ አስታውሳለሁ እኔና እንትኑ ትንሽ ያስቸግራል። በዛ ህይወት ውስጥ የማስገባት ልጆቹ ቢሆን ወደ ቴክኖሎጂ ላይ እንትን የማድረግ፣ እጅህ ላይ የያዝከው ስልክ 24 ሰዓት ሙሉ ኢንተርኔት access አለው። ስለዚህ በአብዛኛው ጊዜያቸውን ወደ እሱ የማጥፋት ሁኔታ አለና ይሄ አሁን ለምሳሌ እነዚህ የኢትዮጵያ ቀን የሚባለው በየዓመቱ የሚካሄዱት እንደነዚህ አይነት ችግሮችን ለመቅረፍ የሚያደርጓቸው ስራዎች አሉ። ወደፊትም ለምሳሌ የአማራ ባህልን ልናስታውቅበት የምንችል መድረክ ለምን አንፈጥርም እያሉ ኮሚቴዎቹ እሱን ሁሉ የማሰብ፣ በራሱ አማራ የሚባለው ሕዝብ የራሱ የማንነት ታሪክ፣ ባህል፣ ወግ፣ እሴቶች አሉትና ይሄ ከሌሎቹ ከስፖርት ከኪነት ባለፈ ለምንድን ነው የማንሰራው የሚል ዝም ብሎ ተስፋ እንዳላቸው እንደዚሁ ስናወራ ነበረ።
ጥሩ ስታነሱልኝ ቀደም ሲል ከአሜሪካ ምንድን ነው የምንማረው የምንለውን ታታሪ ናቸው እያላችሁ የነበረ፣ ስራ ወዳድ ናቸው፣ ሰዓት አክባሪ ናቸው። ወደኛ ማምጣት ይከብዳል። ይሄ ነገር እንዴት ነው?
እኔ እሱ ብቻ አይመስለኝም። እኔ እውነት ለመናገር ያው አጭር ጊዜ ቢሆንም እንግዲህ አእምሮህና ዓይንህ እጅህ እግርህ ከሰራ ብዙ ብዙ ነገር ታስተውላለህ። እኔ ያስተዋልኩት ያለህን ነገር ላለህ ነገር ዋጋ መስጠት። በቃ በጣም ቀላሉ ነገር ለምሳሌ ኢትዮጵያ ውስጥ ወታደር ለወታደር የምንሰጠውን ክብር እናስብ። በአጋጣሚ አንድ ቀን እኛ ያው አውሮፕላን ዘግይቶብን እዛ ትንሽ የመቆየት እድል ነበር እና ሌሊት ላይ የአሜሪካ ወታደር የነበራችሁ ሰዎች እዚህ ኤርፖርት አውሮፕላን ጣቢያ ውስጥ ካላችሁ ታች ground ላይ መዝናኛና ማረፊያ ክፍል ስላለ መታችሁ እዛ ተዝናኑ እያለ በማይክሮፎን ይናገር ነበረ። እሱ ብቻ አይደለም። ለምሳሌ እኔ እናንተ እኩል ሱቅ ብንሄድ አሜሪካዊ ወታደር ሆኖ እኔ አሜሪካዊ ወታደር ነኝ ካለ ዋጋ ይቀነስለታል። ሶስተኛ፣ አንዳንድ ሱቆች ስትሄድ ለወታደር ብቻ ይሄ የአሜሪካ ወታደር ሲመጣ ፓርክ የሚያደርግበት ነው ተብሎ parking ሁሉ ለወታደሮች ብቻ ያስቀምጡላቸዋል። ስለዚህ አሜሪካ ውስጥ ለወታደር የሚሰጠውን ያህል ዋጋ እኛ ብንሰጥ ምን ያህል ይሄ መሳሪያ ሲይዝ ጠላት መሳሪያ ሲያዝ ወንድም የምትለው አይነት አይደለም። በቃ ትልቅ ክብር የምትሰጥበትን መንገድ እኔ እሱ ላይ አይቻለሁ። ከዛ ውጭ ለሙዚየም ያላቸው እያንዳንዷን ታሪካቸውን በሙዚየም ውስጥ ለማሳየት በጣም ትልቅ፣ ለምሳሌ እኛ ቦይንግን የመጎብኘት እድል አግኝተን ነበር። የቦይንግን ሙዚየም ግን አገልግሎት የጨረሱ ከአሜሪካ Air Force አንድ ጀምሮ አገልግሎት የጨረሱ አውሮፕላኖች ቁጭ ብለህ ታያቸዋለህ፣ ሂደህ ታያለህ። አሜሪካ በናሳ ውስጥ ያላትን ድርሻ ወደ aerospace የሚያደርጉትን ጉዞ አሁን ያለ ሰው ባይሄድ ቁጭ ብሎ ሙዚየም ውስጥ ያየዋል። ስለዚህ ያለህን ታሪክ፣ ያለህን ሀብት፣ ያለህን እንትን ለማሳየት የሚያደርጉት ጥረት በጣም ትልቅ ነው። እኛ ሀገር ለእግረኛ ያለን ክብርና አሜሪካውያን ለእግረኛ የሚሰጡትን ክብር በፍጹም፣ አንድ አሽከርካሪ እግረኛ ገብቶ አቋርጦ ቢሄድ ከፍተኛ የሆነ ቅጣት ይደርስበታል።
ምን አለ እየነቀነቀ ነው ራሱ።
በጣም በጣም በጣም።
ለሴቶች ያለው ክብር፣ ለተማሪዎች ለምሳሌ አንድ ተማሪ የያዘን ባስ ቆሞ አልፈኸው ብትሄድ ራሱ ባሱ አንተን ፎቶ ያነሳል፣ ይከሳሃል መኪናው ራሱ። ይሄ እኛ ግን ኖሮን ትልልቅ ትርጉም የማንሰጣቸው ነገሮች እኔ እንደው ዝም ብዬ ባለችኝ እንትን ለመታዘብ ሞክሬያለሁ።
እናንሰጣቸው። ጥሩ ምን ትዝብት አለ?
የተወሰነ ልጨምር እኔም ከዚህ ከትዝብት በተለይ ለሰው ልጅ ያላቸው ክብር፣ ትህትና ማለት ነው። ምንም ስራ ማመስገን ማለት ነው። ምስጋና ያመሰግናል። Thank you ይሉሃል። ቅድሚያ ከሰጣቸው፣ ሊፍት ላይ ቅድሚያ እንዲገቡ ካደረገ እና ይሄ እኛ ጋር እንደ እኛ ጋር እንደዚህ ባደርግ ቢሆን እንዴት ነው ምናምን ነገር ትላለህ። ወደኛ ታመጣዋለህ ያን ነገር። ይሄ መምጣት የሚችል ነገር ነው። ቀላል ነገር የቆየ ባህላችን ነበር።
የቆየ ባህላችንም ነበር ደግሞ የኛ።
አሁን እየጠፋ የመጣ። ሌላው እንደተባለው ከዚህ ከትራፊክ ጋር አንስቶታል። ለእግረኛ ብቻ አይደለም፣ ክላክስ ራሱ ክላክስ እንደዚህ ማድረግ ነውር ነው። በቃ ክላክስ መንፋት ማለት ነው። እኛ ጋር የምናየው ነው፣ ጩኸት ነው። ትምህርት ቤቶች አካባቢ፣ ሆስፒታል አካባቢ እና የሚፈጥረው ነገር ማለት ነው። እንደውም አንዴ የገጠመን እየሄድን እያለን አንዱ ክላክስ አደረገ ከኋላ። ይሄ ኢትዮጵያዊ መሆን አለበት አለ።
እሺ።
እዛ light ጋር መጣና ነው ኢትዮጵያዊ ነው። በጣም የሚገርም አንድ ቀን ከዚህ ልጅ ውጪ አልሰማንም። ያ ክላክስ የለም። ያን ያህል መኪና፣ ያን ያህል ትራፊክ ይፈሳል፣ አደጋ የሚባል የለም።
ትራፊክ የለም፣ ራሱ ትራፊክ የሚባለው የለም።
ያው system ኣቸው እሱማ digitalize ስለሆነ
እያንዳንዱ system ስለሆነ እንደዛ አይነት ነገር ነው ያለውና እኛ ጋር የምታየው ነው። ክረምት ላይ እንዲሁም ተጠብቆ ነው አንድ እናት አንድ እህት ስታልፍ ጎርፍ ረጭቷት ነው የሚሄደው። የለበሰችውን ልብስ አልብሷት ይሄዳል ጎርፍ። ይሄ ምን ማለት ነው? ይሄ በቀላሉ ነገር ማስተካከል የምንችለው ነገር ማለት ነው። እና ወደኛ የሚመጡ ብዙ ነገሮች አሉ። በተለይ ቅድም ያነሳው ባህል ማለት ታሪክን ለቀጣይ ትውልድ ከማድረግ ከማቆየት አንጻር እኛ ብዙ ሀብት አለን፣ ብዙ ቅርስ አለን። ግን ያሉትን እናፍርስ እያለን ያለ ነው።
አሁን ዋሽንግተን
በጣም የሚገርመው በጣም በጣም በጣም
ያለዛውም አሁን የቅርብ ጊዜ የተመሰረተ ሀገር ናት እንግዲህ።
ዋሽንግተን ዲሲ እዚህ ኮንግረስ አካባቢ ያለው አብዛኞቹ ሙዚየም ናቸው።
በጣም
በጣም የሚገርም በቃ አብዛኞቹ minimum ከ100 በላይ የትኛውም እንትን ውስጥ ከ100 በላይ ለእያንዳንዱ ለምሳሌ ዶላር ሲታተም ሙዚየም ታየዋለህ።
ታየዋለህ፣ ራሱን ታየዋለህ፣ ትከፍልበታለህ እዛው ላይ
ቆመሁልህ እነሱ ገንዘብ አድርገውት ገንዘብ ያትማሉ። አንተ ስታየው ደግሞ ገንዘብ ከፍለህ ታየዋለህ።
በጣም
ከዛ ውጭ የካፒታሊስት ሀገር መሆኑ በጣም እያንዳንዷን ነገር ሳትከፍል
ሁሉ ከፍለህ ነው። Even airport ውስጥ ጋሪ መግፊያ $5 አስገብተህ ነው የሚለቅልህ። ተቆልፎ ነው ያለው። በጣም የሚገርም ይሄ ወደኛ ሀገር ብናመጣ ምን ያህል ሀብት ራሱ ማመንጨት ትችላለህ። በጣም የሚገርም እና ብዙ ነገር ነው።
እሺ ምን ምናልባት አሁን እንግዲህ እንደው ልቦናችሁንም ሳይ ብዙ ገጠመኝ ያላችሁ ይመስለኛል እና ከምን አለ ጀምር መሰለኝ ጊዜያችንም እየደረሰ እንደው ምን ገጠመ እንደው አጫጭር ነገር።
ምን የገጠመን ነገር አለ? አንተ የገጠመን okay፣ ወደ አትላንታ
አይ አንተ ተናገር። ወደ አትላንታ እየሄድን
እየሄድን ነው እና ፍተሻው በጣም ከባድ ነው እዛ። እኔ ደግሞ ከሎስ አንጀለስ ወደ አትላንታ ነው የምንሄደው።
ከሎስ አንጀለስ ወደ አትላንታ።
እሺ።
ማት ዕቃ ነው ያዝኩኝ። እኔ ያው የካሜራ accessory ን ታውቀዋለህ፣
እሱ በነገራችን ላይ ካሜራ accessory በጣም ሁልጊዜ ገመዱን ሲያዩት ኤክስሬ ላይ ሲታይ ሌላ ስለሚመስል ቆይ ቆይ ረጅም ጊዜ የምንወስደው በሱ ምክንያት።
መከራ ነው። በእኔ screen ይታያል። በቃ ፈንጂ ይመስላችኋል። ጠብቅና መጨረሻ ላይ ነኝ እንግልት ያለ እና እያንዳንዱ ተበትኖ ነው ሁሉ ነገር አውልቀህ ነው የምትሄደው። እዛ አስፈትሼ መጨረሻ ረሳሁ፣ አንድ ዕቃ PC ረሳሁኝ።
ኦ።
ቸኩዬ በጣም ልንበር በጣም 15 ደቂቃ ብቻ ነበር የቀረን። ተመልሼ ሳይ ረስቼዋለሁ ያን ነገር። ወደ ኋላ መጣኝ። ወደ ኋላ ስመጣ እንደገና እንደ አዲስ ነው የምፈተሸው ታውቃለህ።
ኦ።
ማቋረጫ መሄድ ነበረብኝ በሌላ መንገድ። እንደገና ሌላ process ጀመርኩ ማለት ነው። Plane ኑ ጥሎ ነው ሄደ።
ኦ።
ሁለታችን ቀረን።
አይ እኔ እንዴት ጥዬው እሄዳለሁ ብዬ ነው።
መጨረሻ መፍትሄ ምን ሆነ?
መጨረሻ አደርን፣ እዛው ኤርፖርት አደርን።
አደር
ከዛ ኤርፖርት ላይ ያደራችሁ?
እዛ ቁጭ እዛው አደርን በቃ።
ለምን መሰለህ ከምሽቱ 4 ሰዓት ከምናምን ነው already ቀጣዩ።
አሃ
ከዛ በአጋጣሚ አንድ ኢትዮጵያዊ ያገኘንና ቀጣዩ ያለው ወደ አትላንታ ያለው በረራ check ሲደረግ ጠዋት በእነሱ 12 ሰዓት 6 ሰዓት ላይ ነው ያለው።
6 ሰዓት ነው
ስለዚህ ከሌሊቱ 10 ሰዓት እስከ ጠዋቱ የግድ check-in ኡ 12 ሰዓት ነው። ብትሄድም አተኛም። ስለዚህ ያለው አማራጭ እዛው እንትን ማድረግ ነው።
እዛው ኤርፖርት ገባን።
ኦ።
እሱ ብቻ አይደለም፣ መጨረሻ ላይም ስንሄድ አንድ ወንበር ተገኘ አውሮፕላን ጣቢያ ውስጥ
አዎ በዛ ሰዓት ማለት ነው። ለአንድ ሰው ብቻ መጀመሪያ reserve ነው የነበር ነው።
አንድ ሰው ተገኘ። በቃ እሱ ይግባ አልኩኝ።
እሺ።
ለምን እሱ ከቀረ ምንም ሊቀረጽ አይችልም።
እሱ ይግባ አለኝ። ሌላው ልዑክ እኮ ሄዷል ቀድሞ።
ትክክል ትክክል።
እነሱ ቁጭ ብለው ይጠብቃሉ እዛ። ከዛ እኔ already እሱ ይሂድ፣ እኔ እንግዲህ ሌላ አማራጭ ፈልጌ እመጣለሁ ብዬ ገብቷል። Already በቃ ቀረ ብሎ እሱ እያዘነ መጨረሻ ላይ እግዚአብሔር ይስጠው አንድ ለምን ሌላ ሰው አይቀር
ቀረ አንድ ሰው ሲቀር ተተካልኝ እሱ።
ኦ፣ የሚገርም ነው።
እንደዛም ሆኖ ከ4 ሰዓት በረራ በኋላ ነው አይደል ደረስ፣ ሳይጀመር ደረስን።
እና እንደዛ ብለን 4 ሰዓት በረራ
ያው ስራችን በተገቢው መንገድ ሰርተን
ግን የሚገርም 8 ሰዓት ደርሰን እስከ 10 ሰዓት ምግብ እንኳን አልበላንም ነበር።
በጣም
ረዥም
እሱ ካሜራ እየሰራ ሌላ ምግብ መጥቶለት እንትን ነው እንደዚህ ያደረግነው እና ያው እንግዲህ ተቋማችንም በዚህ አጋጣሚ ያደረግነው ነገር ምስጋና ይገባናል።
ምስጋና እናመሰግናለን።
በጣም አሪፍ። እንዲህ አይነት ነገሮች እንዲቀጥሉ ለምሳሌ የኢትዮጵያ መንግስት ከዲያስፖራው ጋር የሚኖረው ግንኙነት፣ ክልሉም በተመሳሳይ ደግሞ ከዲያስፖራው ጋር የሚኖረው ግንኙነት እንዲቀጥል ምንም መደረግ አለበት? የአንዳንድ ደቂቃ።
እንግዲህ የአማራ ክልል መንግስት ይሄ ማለት ትልቅ አቅም ያለበት ደረጃ ነው። ለአሜሪካ ብቻ አሁን አውሮፓ የሚታሰቡ መንገዶች እንዳሉ ዝም ብሎ የምንሰማቸው ነገሮች አሉ። በነገራችን ላይ ካናዳዎችም እየጠየቁ ነበረ እንደዚህ እንዲመጡላቸው፣ ግን ያው እዚህ ስራም ስላላቸው ነው የቀሩት። በመሰረታዊነት የክልሉ መንግስት ብቻ ሳይሆን የኛ የአማራ ብዙኃን መገናኛ ድርጅት አሁን እድገቱ ውስጥ ገብቷል። ቅርንጫፎች ከፈተ እስከ አዲስ አበባ፣ ከዛ ወደ ኤርትራ ሄደ። አሁን ደግሞ የአሜሪካ ስራዎችን ዘግቦን መጣን። ነገ ጠዋት ይሄ ተቋም ዓለም አቀፋዊ ተወዳዳሪነትን ሊያመጣ ይችላል። እሱ ብቻ አይደለም፣ ሚዲያውን ሊያግዙ የሚችሉ በቴክኖሎጂም በእውቀትም በሀብትም በክህሎትም በተለያዩ ቦታዎች ኢትዮጵያውያን አሉና ስንሄድ ስናውቃቸው ሲቀርቡን ነው ሊያግዙን የሚችሉትና ይሄ በደንብ መጠናከር አለበት የሚል አስተያየት አለ።
በጣም ጥሩ። ምን አጭር ነገር
ትልቅ ሀብት አለ እዛ። ያን ሀብት በተገቢ መንገድ መጠቀም ያስፈልጋል። ቅድም እንዳልን አቅም ያላቸው፣ ጉልበት ያላቸው አሉ፣ ማለት ገንዘብ ያላቸው አሉ፣ እውቀት ያላቸው አሉ። ያንን አስተባብሮ መቀጠል ነው። የአንድ ጊዜ ብቻ መሆን የለበትም ነው። ክልሉም የራሱን ፕሮግራም አውጥቶ መንቀሳቀስ ይገባዋል። እንደ ሀገር ደግሞ መንግስትም እንደዛ ቢያደርግ ጥሩ ነገር ነው የሚል ነገር አለኝ። ከዚህ ውጪ ግን ዲሲ ላይ office ያስፈልጋል ይላሉ ብዙ ጊዜ ነዋሪዎች ማለት ነው። ምክንያቱም ቁጥራቸው 50,000 እስከ 70,000 አካባቢ ናቸው ዲሲ፣ አትላንታም እንደዛው እና አንድ ቦታ
ብዙ ነው፣ አይ ከዛ በላይ ከ300,000 በላይ።
ምን አይነት office?
ዲሲ ብቻ ነው ያለው። አይ በተለይ አማራ
የአማራም ብዙሃን ቢኖር
ብዙ ቅርንጫፍ እንዲኖር
ቅርንጫፍ ይኑረን የበለጠ አብረን እንድንሰራ የሚል ሀሳብ ስላላቸው ትልቅ አቅም ሊፈጥሩ የሚችል ስለሆነ ያን ቢጠናከር መልካም ነው የሚል ሀሳብ አለ።
በጣም ጥሩ። እርግጠኛ ነኝ ይህንንም እንግዲህ
አውርተናል፣ ከኛ ኃላፊዎችም ጋር አውርተናል፣ ከክቡር ፕሬዚደንቱም ጋር እንዲሁ ሀሳቡን ሰጥተናቸዋል።
ስለዚህ
እሳቸው በጣም ነው ደስ ያላቸው።
ፈቃደኛ ናቸው።
ለምን በቀጣይ ክልሉን ሊያስተሳስሩ የሚችሉ ሌሎች የስራ አደረጃጀቶች ስለሚፈጠሩ አማራ ብዙሃንም እዛ ውስጥ ይገባ ብለን ተስፋ እናደርጋለን።
በጣም አሪፍ። ተመልካቾች እንግዲህ ያለን የአሜሪካ ጉዞ ጉዳይ እዚሁ ላይ ይጠናቀቃል። ባለን ጊዜ ሰጠኝ እንግዳውና ምናላበራ ስላካፈላችሁን ከልብ አመሰግናለሁ። ተመልካቾችም አብራችሁ ስለነበራችሁ እንዲሁ ከልብ አመሰግናለሁ። በዚሁ ሰዓት በተለይ የርዕሰ ጉዳይ ሳምንት እስከምንገናኝ ጤና ይስጥልን። እናንተ ነው ከልብ አመሰግናለሁ።
እግዚአብሔር ይስጥልን።
እሺ፣ ምን
እናመሰግናለን። አዲስ አበባ።